ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁና ፈቅዳችሁ ስለምታበረታቱኝ በጣም ነው የማመሰግነው። ጀዛከላ ኸይር፣ ቀልባችሁ እንዳይለያችሁ አላህ ይጨምርላችሁ። በጣም ነው የማመሰግናችሁ። በሩታና በእናቷ በእህቷ መጥቻለሁ ዛሬ እና በጣም ነው ደስ ያለኝ። እንደው ለምን እናት እናት ምንጊዜም እናት ናትና እውነት እናቲቱ ባይኖሩ አሁን እነዚህ ልጆች ተጣልተው በቃ እንደዚህ ነው የሚቀሩት ማለት ነው። ወላሂ ኧረ እድሜያቸውን ረጅም ያደርግ። የኢትዮጵያ እናቶች ሁላቸውንም እድሜያቸውን ያርዝም። የሁላችሁንም እናት አላህ ይጠብቅላችሁ፣ ረጅም እድሜ ይስጣቸው። በእውነት እናት ሁሉን ነገር ቻይ ናት። እንደ social media እነዚህ ልጆች ካላስ ተጣልተው እስከ ወዲያኛውም አይታረቁም ማለት ነው። እንግዲህ ስንት ወራቸው አመታት ሊቆጠር ነው። እነሱ ከታረቁ ወደ አመት ሊሄድ ነው። እና አሁን እሳቸው እናትዮ ባያስታርቁ መሀል ባይገቡ በቃ እንደተጣሉ ነው የሚቀሩት ማለት ነው። የእኛ ሰው አንዷን ወስዶ ይወዳታል፣ አንዷን ደግሞ ይጥላታል ማለት ነው። ቤተሰብ መሀል እህታታም ወንድም ባልና ሚስት መሀል የሚገባ ሰው ወላሂ አሽቃብጦ አውደልድሎ አውደልድሎ ባዶውን ነው የሚቀረው ማለት ነው። አሁን ሩታ እንዳትታረቂያት እሷ እንደዚህ ብላሽ እቺን ደግሞ እህቲቱን ሄዳችሁ እንደዚህ ብላችሁ፣ ኧረ ተው ተው፣ ቢያንስ እንኳን ለማስታረቅ ሞክር። ያንን ሰው ካስታረቅን እኮ ወላሂ አጀር እናገኝበታለን ማለት ነው። አጀር እናገኛለን። ለምን ጥሩ ስራ ነው የሰራ ነው። ቢያንስ እኮ እናንተ የምትጽፉት comment ወላሂ ብዙ ሰውን ነው የሚለውጠው። እናንተ ወይ የሆነ ተሰምቷችሁ ተናዳችሁ ልጽፉ ትችላላችሁ። ከመናደዳችሁ በፊት ቆም ብላችሁ ስትጽፉ በእናንተ comment የሚለወጥ አለ፣ የሚማር አለ። ወይ የእናንተን comment ደግሞ አይቶ ደግሞ ለመሳደብ የመጣ ደግሞ የሚተው አለ። እሷ እንደዚህ ተሳድባለች፣ እኔ ለምንድን ነው ቅን ልብ የማይኖረኝ ብላችሁ ራሱ መጥፎ ቪዲዮ ራሱ ብታዩ ለዛ ሰውዬ የሚያስተምረው ነገር ለቀጣይ ጥሩ ነገር ይዞ እንደሚመጣ ታበረታታላችሁ ማለት ነው። እንደገና ደግሞ comment ኣችሁ ለዛ ሰውዬ ብቻ አይደለም የምትጽፉት፣ ለባለ ቪዲዮ ብቻ አይደለም እኮ እናንተ እየጻፋችሁ ያለ፣ ከእናንተ በታች ደግሞ ሺዎች ሊጽፉ ይችላሉ። የእናንተ comment እስከ መቼም ድረስ የማይጠፋ comment ነው የምጽፉት። ለዛ በቃ ማንም ሰው የሚማርበት ቅርጽ ማለት ነው comment ማለት። ለእናንተ ቀለል ነው የሚለው፣ ግን ብዙ ሰው ይማርበታል። መጥፎ ስድብ ለስድብ የመጣ ሰው ያን እናንተን comment አይቶ ስድብ መሳደብ ይተዋል። የእናንተ comment ይሰብራልም ከስብራትም ያድናልም። ይህን እወቁ። በተለይ እኛ አረብ ሀገር ያለን ሰዎች የሆነ ነገር ብለን ልክ እንደ ዝንብ እንሮጣለን። ከዛ ደግሞ ብለን ደግሞ እንደ ዝንብ እንወጣለን ማለት ነው። ግን አንዳንድ ሰው ደግሞ እዛው የምትቀሩ አላችሁ። ውጡ ውጡ ውጡ፣ አይጠቅማችሁም። የሆነ ጭንቅላታቻችሁን እያደሳችሁ አንድ እንትናና እንትና ተጣሉ ወይ እንትናና እንትና ተጣሉ እያላችሁ ደጋግማችሁ ቪዲዮ በምትሰሩበት ሰዓት እነሱም ቀላስ ጥሩ ገቢ እየተገኘ ነው ብለው ነገሮችን እያጠበቡ አይሄዱም፣ እያሰፉት ነው የሚሄዱት የባሰ ማለት ነው። በቃ እቺ ነገር እኮ በጣም ጥማለች። አንድ የሆነች ልጅ እኮ ናት፣ ጫማዋ ክሩ ተፈታና ቦርሳ ይዛ ነበረችና ቦርሳዋ ወረደባት ጫማዋን ስታስርና ቦርሳዋን ቁጭ አረገችና ጫማዋን እያሰረች ነው። ከዛ አንድ ሁለት ሰዎች መጥተው ያ ቦርሳ ላይ ብር ጣሉ ማለት ነው። ከዛ ቀና ብላ ስታይ ብር ደህና ብር መቶ መቶ ብር ጥለውላታል ማለት ነው። እንደዚህ ከሆነማ ልቀመጣለች እና እዛው ቁጭ አለች። እዛው ቁጭ አለች። ከዛ ደህና ብር አግኝታ ሄደች ማለት ነው። እና የሆነ ነገርን ካሰፋ ነው እየሰፋ ነው የምንሄደው፣ ካጠበብ ነው ግን ይጠባል። በተለይ ቤተሰብ መሀል የምንገባ ሰዎች እህታታሞች፣ ወንድማማቾች፣ እናት አባት፣ እንደገና ደግሞ ባልና ሚስት በጣም ከባድ ነው። ወላሂ ይኸው ዙረው ሲታረቁ ይኸው አይናችሁን ላፈር ብለዋል። ይኸው መልሰው ምንድነው በዛን ሰዓት እኮ እናንተ ለጻፋችሁት comment መልስ ተመልሶላችኋል። እናንተ ለተሳደባችሁት comment እሷ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት፣ አንቺ ታዋቂ ስለሆንሽ እኮ ነው የቀናችው፣ ቀንታ እኮ ነው። አሁን እንዴት ሰው በእህቱ ይቀናል? የእህቱ እድገት እኮ የራሱ እድገት ነው። ከዛ እሷም ያንን comment አየችና እህቴ እንደዚህ ናት እኮ፣ እህቴን እንዳሰሟት፣ እህቴ እንደዚህ እኮ ናት፣ subscribe ም እንዳታረጓት፣ subscribe ኣችሁንም አንሱ አለች። አያችሁ፣ ይሄንን ያለችው ለምንድን ነው? በእናንተ comment የተነሳ ማለት ነው። በእናንተ comment የተነሳ መልስ የመለሰችው መልስ ይሄ ነው ማለት ነው። ለምን ይሄ ሁሉ እናንተ ጥሩ comment ብትጽፉ ያ መልስ አይመለስም። ጣት ገማ ተብሎ ደግሞ ተቆርጦ አይጣልም። እያንዳንዷን የምንጽፋት ነገር፣ እያንዳንዷ የምናወራት ነገር ወላሂ ሂሳብ ላይ ነው የምትቀመጠው።
ነግሬያችኋለሁ። እስከ ዛሬ ይሄን ሁሉ አመት ስንት comment ነው የጻፋችሁት? ስንት ስድብ ነው የሰደባችሁት? አዎ፣ ያን ሰውዬ ድንገት አግኝታችሁ አጀላችን ሳይደርስ ያን ሰውዬ እንኳን እንደ ድንገት አግኝተን እንኳን አፉ ካልነው፣ አዎ አላህ ገፉር ረሂም ነው። ግን እኛ አበሾች ብዙን ጊዜ ደግሞ ይቅርታን በቃ የሆነ እንደ ውርደት፣ የሆነ መሬቷ ክፍት ብላ የምትውጠን እኮ ነው የሚመስለው። ይቅርታ በጣም ነው የምንፈራው፣ ይቅርታ ማለት ነው። በጣም በጣም ይቅርታ ለማለት በጣም ነው የምንፈራው። በቃ በአንቺ ላይ ቪዲዮ ሰርች አሁን ሰሞኑን በሱመያን እየሰደቡ ነበሩ። አብዳለች፣ ምን ብላለች፣ ምን ብላለች እያሉ ሲሰድቧት ነበር በፊት ማለት ነው።